በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ።
ማቴ፣ እንኳን አደረሰክ።
እንኳን አብሮ አደረሰ።
እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ።
የአድዋ ድል በዓልን ምክንያት አድርገን ደግሞ እኛ በአድዋ 00 ሙዚየም ተገኝተናል። ሙዚየሙ በጣም ነው የሚያምረው። ብዙ ደግሞ ሊታዩ የሚችሉ ቅርሶች ያሉበት ቦታ ነው።
እኔ ለመጀመሪያ ጊዜ ነው እዚህ ሙዚየም የተገኘሁት።
እኔ እንኳን ሁለት ወይ ሶስተኛ ይመስለኛል።
ስለዚህ የምታስጎበኘኝ አንተ ነህ ማለት ነው።
ምንም ችግር የለም።
እኔንም ተመልካቾቻችንንም።
እኔ በዛ በማስጎብኘት ደረጃ ባላውቀውም ግን ሶስተኛ ነው ስመጣ በጣም ነው የሚያምረው። ውስጡም ያሉት ቅርሶች በጣም የሚያስገርሙ ቅርሶች አሉት። እሱን ለማየት ነው ዛሬ እዚህ የተገኘ ነው። እንኳን አደረሳችሁ ብለናል ተመልካቾቻችንን። የአድዋ ሙዚየምን እንጎበኛለን። አብራችሁን ቆዩ፣ ብዙ ነገር ታዩበታላችሁ።
አብረን ጎበኝ።
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ።
ሰላም።
ሰላም ናችሁ?
እንዴት ነህ?
እንዴት ናችሁ?
ሰላም ነው?
ሰላም።
እግዚአብሔር ይመስገን።
እንዴት ነህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሰላም ናችሁ? እንኳን ወደ አድዋ ድል መታሰቢያ በሰላም መጣችሁ።
እንኳን ደህና ቆየህን። ዛሬ የአድዋ ድል በዓል ስለሆነ እሱን በማስመልከት ሙዚየሙን ለመጎብኘት ነበር የመጣነው።
እሺ፣ መክፈል አለባቸው።
አንከፍላለን።
እሺ፣ እንኳን ደህና መጣችሁ። ለዛሬ እንግዲህ በነፃ እኔ እከፍልላቸዋለሁ።
እሺ፣
የአድዋ ድል መታሰቢያ እንግዲህ የአድዋ ድል በዓል በየዓመቱ የምናከብረው ደርሷል። ጠብቃችሁ ደግሞ በቀኑ ስለመጣችሁ ደስ ብሎናል። እኛ
እናመሰግናለን።
በጣም።
እሺ፣ አድዋ እንግዲህ አድዋ ሙዚየም እዚህ ውስጥ ነው።
እሺ።
By the way ብዙ ሰው አድዋ ሙዚየም ብሎ ነው የሚጠራው። ሁሉንም ግቢ የአድዋ ድል መታሰቢያ ነው የሚባለው።
የአድዋ ድል
የአድዋ ድል መታሰቢያ ነው የሚባለው። አድዋ ሙዚየም አንዱ section ነው ወይ አንዱ ክፍል ነው። ከዚህ ውስጥ እቃዎች በጦርነቱ ጊዜ ጀግኖች የተጠቀሟቸው ለተለያዩ ጥቅም የዋሉትን እቃዎች የምናሳይበት actually የሚጎበኝ ክፍል ውስጥ ያለ ነው አድዋ ሙዚየም የሚባለው። ካልሆነ የዛ ውጭ ያለው አጠቃላይ ተቋሙ የአድዋ ድል መታሰቢያ ነው የሚባለው።
በዛው ያለንበት ሙዚየም ነው።
ሙዚየሙ ውስጥ
አሁን ሙዚየም ውስጥ ገብተናል። ወደ እቃዎቹ ወዳሉበት እንሄዳለን። እንዳያችሁት ግቢው በጣም ሰፊ ነው። የተሰራው ክፍሉ ሰፋፊ ተደርጎ ነው። ምንም ቁጠባ ያልተደረገበት፣ መሬት ጠባብ ነው ያልተባለበት አሰራር ነው። እኔ በጣም አሁን ካለው መንግስት ደስ የሚለኝ ነገር ይሄ ቁጥብ ብሎ ትንንሽ ነገር የመስራት እንትን አይታይም። ሁለተኛው ደግሞ በ quality መስራት፣ በ international standard መስራት እና እሱን ሁሉ የሚያሳይ ነው ይሄኛው ተቋም በጣም ትልቅ ተደርጎ ደግሞ በኢትዮጵያዊ በራሳችን ሰው ዲዛይን የተደረገ ኢትዮጵያዊ አርኪቴክት ነው።
በጣም ደስ ይላል።
ብዙዎቹ እዚህ ለመጎብኘት ሲመጡ ማን ነው ዲዛይን ያደረገው፣ አርኪቴክቱ ማን ነው፣ ኢትዮጵያዊ ነው ስንላቸው ይገርማቸዋል። በተለይ አውሮፓና አሜሪካውያን ነጮቹ በጣም ነው የሚገርማቸው። አፍሪካውያን ግን ኩራት ይሰማቸዋል።
የእኛም ኩራታችን እኮ ነው።
በጣም እንግዲህ እንደ ኩራታችን መጠን ደግሞ እናንተ ሚዲያ ብዙ አልሰራችሁበትም፣ ብዙ promote አላደረግነው። የሚዲያውን አለመስራትና የእኛን ይህን ታሪክ promote አለማድረጋችንን ስናይ ሰው ሰርቆ እንኳን promote ያደርጋል እንኳን አሸንፎና በደንብ promote አላደረግንም የሚለው መውሰድ ጥሩ ነው።
እንደው ለመነሻ ያክል እንዲሆነን አድዋ ድል መታሰቢያ መች ተመሰረተ ከሚለው እንጀምር።
አድዋ ድል መታሰቢያ ድሉን ተቀናጅተን ወይ ድሉን አግኝተን ከ127 ዓመት በኋላ ነው እንግዲህ የተገነባው። 127 ዓመት ምንም የአድዋ ድል መታሰቢያ የሚባል ተቋም ወይ ሙዚየም ሳይኖረን ነው የቆየ ነው። በየዓመቱ በዓሉን የምናከብረው እዚህ አፄ ምኒልክ አደባባይ የምንለው የእሳቸው ሐውልት ያለበት ቦታ ላይ ብቻ ነው። እሱን ምናልባት ሰዎች እንደ አድዋ ድል መታሰቢያ ወይ ሙዚየም አድርጎ ይቆጥሩት ይሆናል። ግን እንደዚህ ትልቅ ድሉን በሚመጥን መልኩ የተሰራው ፕሮጀክቱ ከ4 ዓመት እስከ 5 ዓመት የፈጀ በጣም ፈጣን የሚባል፣ እንደዚህ አይነት ትልቅ ተቋም በ4 ዓመት መጨረስ ማለት በጣም በጣም ፈጣን የሚባል ፕሮጀክት ነው። ከህንፃው ከተቋሙ ትልቀትና የዲዛይኑ complex አንጻር ስታይ ክብርት ከንቲባዋም ጠቅላይ ሚኒስትሩም ጭምር ሌሊት 7 ሰዓት 8 ሰዓት በቦቲ እየመጡ እየተከታተሉ በፍጥነት ያለቀ ፕሮጀክት ነው። እንግዲህ አንድ አመቱ ነው በየካቲት አሁን ያለንበት ወር exactly አንድ አመት መሆኑ ነው ከተከፈተ። አንደኛ አመቱንም እያከበርን ነው። እንደዚያውም ደግሞ የአድዋ ድል ቀንንም እናከብራለን ማለት ነው እና አንድ ሳምንት ውስጥ የአድዋ ድል እና ይሄኛው አድዋ ድል መታሰቢያም የተገነባበት የካቲት ወር ውስጥ ሆኖ የተለያዩ አንድ ሁለት ሳምንት ምናምን ነው የምራራቀው።
ተቋሙ የተመሰረተበት፣ የተመረቀበትና በዓሉ የሚከበርበት። አሁን እዚች ጋር normally ስጎበኝ መጨረሻ ላይ ነው እችኛዋን አይቶ ሰው በዚሁ ይወጣል። አሁን ግን እኛ ላንመልሳችሁ አስበን ከዚሁ እያየን እያየን እናልፋለን እና እቺ plane ፀሐይ ትባላለች። ፀሐይ የተባለችበት ምክንያት የአፄ ኃይለ ሥላሴ ልጅ ፀሐይ የምትባል ነው። በእሷ ነው የተሰየመው። እቺ የመጀመሪያው ኢትዮጵያ ውስጥ የተገጣጠመች plane ናት። ሁለት ሰው ነው የምትይዘው። የ33 ሰዓታት የሙከራ በረራ አድርጋለች ይባላል። በሁለተኛው የጣሊያን ወረራ በጣሊያኖች ተወስዳ ጣሊያን ሀገር ነው የነበረችው 80 ምናምን ዓመትና አሁን ክቡር ጠቅላይ ሚኒስትራችን ባደረጉት ዲፕሎማሲያዊ ጥረት አሁን ካሉት የጣሊያን ጠቅላይ ሚኒስትር ጋር ተስማምቶ ብዙ ዓመታት ከ88 ዓመት አካባቢ እዛው ጣሊያን ውስጥ ተደርጋ ሙዚየም ውስጥ ስትጎበኝ የነበረች፣ አምና ግን ይሄ ተከፍቶ በጠቅላይ ሚኒስትሩ ወደ ሀገር የተመለሰችና እዚህ የአድዋ ድል መታሰቢያ ውስጥ የተቀመጠች ናት። ድሮ ነጭ ነበረች። ጣሊያን ሀገር ከተወሰደች በኋላ ነው ይሄ ቀይ የተቀባው። ሞተሯ ብቻ ነው ከውጭ የመጣው። ሌላው አካሏ ከእንጨት የተገጣጠመ፣ ከእንጨት የተሰራ ነው እና ሁለት ሰዎችን ይዛ መብረር የቻለች plane ናት። እና አሁን ደስ የሚለው በዚህ inspired ሆኖ የኢትዮጵያ መከላከያ ሚኒስቴር ፀሐይ ቁጥር 2 የምትባል ትክክለኛው አውሮፕላን የምትበር የምትሰራ ሰርቶ በቀደም ዕለት ሚዲያ ላይ ያየሁት የ successful የሆነ የበረራ ሙከራ አድርጋ ጨርሳለች የሚል ፀሐይ ቁጥር 2 ተሰርታ ወጥታለች ማለት ነው። አሁን ፀሐይ ቁጥር 1
በጦርነቱ ወቅት አገልግሎት ሰጥቷል። ይሄ
በጦርነቱ ሁለተኛው እንዳልኩ በአንደኛው በአድዋ ድል በአድዋ ጦርነት አይደለም፣ ሁለተኛው ወረራ ጊዜ እየተወሰደች ናትና አልተጠቀሟትም። እንደዛ አይነት ታሪክ አላነበብኩም እስካሁን። የመጀመሪያ የተገጣጠመችም ስለሆነ አውሮፕላን ለመስራት የሚያደርጉትን ጥረት እንጂ የጦር አውሮፕላን አትመስለኝም።
ግን ቦታው በጣም ሰፊ፣ ሁሉንም ነገር እንደዚህ ትልልቅ ነገሮችን ማስገባት
በደንብ የምትፈልገውን ነገር በደንብ
ከተለመዱት
ከተለመደው ትንንሽ የምንሰራቸው ነገሮች ወጣ ያለ እና 5 ሄክታር ላይ ያረፈ፣ ይህን ቦታ ታውቁታላችሁ። ድሮ በዚህ በፒያሳ አልፋችሁ ከሆነ ጉንፋን ይዟችሁ ነው የምታልፉት በዚህ ካለፋችሁ እና እንደዚህ አይነት በሚያስጠላ ቦታ የነበረ አሁን እንደዚህ አይነት ውብ የሆነ international standard ኡን እየጠበቀ ቦታ ሆኗል እና የሰው እጅ ምንም መለወጥ እንደሚችል የሚያሳይ ነው። ምንም መስራት ይቻላል። በጣም አስገራሚ ነገር የህፃናት ጭንቅላት ላይ የሚፈጥረው impact ትልቅ መሆኑን ያየሁት አንድ ተማሪ ይህንን ግቢ ከጎበኘች በኋላ አስተማሪዋ ምን ተማርሽ፣ ምን ተሰማሽ ብላ ስትጠይቃት የመለሰችው ነገር ነው። እኛ ኢትዮጵያውያን እንደዚህ አይነት ትልቅ ነገር መስራት እንችላለን እንዴ ነው ያለችው። የስድስተኛ ክፍል ተማሪ ነች እና ይሄ ነገር የአድዋ ድል መታሰቢያ ከመሆኑም አልፎ generation ኑ ትልቅ ነገር እና እንደዚህ አይነት ዓለም አቀፋዊ ደረጃውን የጠበቀ ነገር መስራት እንችላለን የሚል ትውልድ ውስጥ የሚያስቀምጥ ነው ማለት ነው። አሁን ደግሞ እዚህ አካባቢ የነጋሪትን ታሪክ ታውቃላችሁ። ነጋሪት ለምን እንደሚጠቅምና ብዙ ጊዜ እንደ ያኔ ስልክም ድምፅ ማጉያም ሬዲዮ ምናምን ባልነበረበት ዘመን፣ ዘመናዊ ቴክኖሎጂ የምንለው የሰዎችን አዋጅ መንገሪያ ባልነበረበት ነጋሪት ሲመታ ሰው ይሰበሰባል እና ይሄ ነጋሪት ተመቶ ነው ሰው የሚሰበሰበው። ነጋሪት ተመቶ የተሰበሰበው ሰው ዝም ብሎ መልእክት ነጋሪውም ዝም ብሎ orally አይደለም የምናገር፣ ተጽፎ ነው እንዳይሳሳት። የንጉሱ ቃል ቃል ነው። የንጉሱ ቃል ተጽፎ ይሰጠዋል። እሱን ነው የሚያነበው እንዳይሳሳትና የራሱን እንዳይቀላቅል በሚል። ከዛም እየተነሳ አሁን ነጋሪት ጋዜጣ የህግ ጉዳዮች የሚወጣበት፣ አዋጆች የሚወጡበት ነጋሪት እስካሁን ድረስ እንግዲህ የኢትዮጵያ ህጎች የሚታተሙበት እሱ ጋዜጣ አለ። ከዚህኛው ነጋሪት የተወሰደ ነው ማለት ነው። ትልቁ እዛ ጋር ያለው እነዚህን ማሳያ ተደርጎ ሌሎች እዚህ ለመጎብኘት የሚመጡት በትልቁ መሪዎችም ሲመጡ እየመቱት ድምፁ የሚያሰማውን ነገር እያዩ እንዲጎበኙት ነው።
እነዚህ ከህዝቡ የተሰበሰቡ ናቸው። እንደዚህ አሁን የሚቀመጡት
እነዚህ ከተለያዩ እዛን ጊዜ ከነበሩ ጀግኖች፣ ከተለያዩ ሙዚየሞች፣ ከሀገር ውስጥም ከውጭም ሀገር ተሰብስበው የመጡ ናቸው። አሁንም አልተሟላም። ይሄ ሙዚየም በጣም ብዙ እንግዲህ ወደ 100% ሺህ የሚቆጠር ወታደር የተጠቀመው እቃ እና ያን ጊዜ የተጠቀምነው ነገር በጣም ብዙ ስለሆነ መሰብሰብ አለብን። ሁሉም ሰው ከአድዋ ድል ጋር በተያይዘው ያለውን የጀግኖችን እቃ እንዲያመጣና የውጭ ሀገራትም ተወስዶ ከኢትዮጵያ ተወስዶ ያሉትንም በዲፕሎማሲ መልክ ከኢትዮጵያ ውጭ ያሉ ኤምባሲዎቻችን ሙከራ እያደረጉ እንግሊዝ፣ ጣሊያን፣ አሜሪካ፣ ሌሎች ሀገራትም ያሉ እቃዎቻችን እንዲመለሱ ጥረት ይደረጋል። እንግዲህ አንዱ ይሄ ድል መታሰቢያ ተቋም አንዱ ሮሉ ይሄ ነው። ያንን የውጭ ግንኙነቶችን እየፈጠረ ውጭ ያሉ የእኛን እቃዎች አስመልሶ እዚህ ሙዚየም ኢትዮጵያውያን እንዲያዩና ሌሎችም ሰዎች እንዲያዩ ነው። እዚህ ጋር የምናየው ጠመንጃዎች ናቸው። እዛን ጊዜ የተጠቀሟቸው ጀግኖቻችን ጥቂት ቁጥር ነው የነበረን። በመቶ እንዳልኳቸው በ100,000 ከሚቆጠር ወታደር 40 ብቻ ነው የነበራቸው ይባላል። ይሄንን እና ቆሜ ጠብቀኝ የሚባል እነዚህ አይነት መሳሪያዎች 40 ብቻ ነው የነበራቸው ኢትዮጵያውያን።
ከመቶ ምናምን ሺህ ተዋጊ
እሱም ከጣሊያን የአጼ ዮሐንስና አጼ ምኒልክ መካከል ጥል ስለነበረ ጣሊያኖቹ አጼ ምኒልክና አጼ ዮሐንስን ለማጋጨት እነሱን ለመጠቀም ለእርዳታ ለአጼ ዮሐንስ የሰጡትን ሀገሬንማ አልዋጋበትም ብሎ እንደገና ወደዛ መልሶ የተዋጉበትን ይባላል። እና
ይሄ የውጫሌ
የውጫሌ ይሄ የውጫሌ የጦርነቱ መነሻ ይሄ ነው። እንግዲህ ውጫሌ article 17 ላይ ያለው የጣሊያንኛውና የአማርኛው ትርጉም የተለያየ ሆኖ ሳንን ሲያገኙት እንግዲህ ዋናው የጥሉ መነሻ ነው ምክንያት ነው ልንል አንችልም። የጥሉ መነሻ በርሊን ላይ የተደረገው አፍሪካን ለመከፋፈል አውሮፓ ሀገራት የተስማሙበት ነው። ግን ምክንያት ደግሞ መፈለግ አለበት እና ጣሊያን ጦርነቱን በፊት ኢትዮጵያን colonize ለማድረግ የሞከረችበት article ይመስለኛል። እኔ በራሴ ለምን በጣሊያንኛው የተጻፈው ኢትዮጵያ ማንኛውንም ከውጭ ጋር የምታደርገውን ግንኙነት በጣሊያን በኩል ነው ብሎ ነው አስገዳጅ አድርጎ ነው። የአማርኛው ግን ከፈለገች ኢትዮጵያ ይላል፣ ንጉሱ ከፈለጉ በጣሊያን በኩል ማድረግ ይችላሉ የሚል ነው እና እንደዛ አይነት trick የሆነ የትርጉም ጨዋታ ለመጫወት ነበረ። በኋላ ስታይ ተነቃና የጥሉ ቁልፍ መነሻ እሱ ነበረ። ግን ዋናው ምክንያት ነው ብለን አናስብም። ዋናው ምክንያት ኢትዮጵያን ለመግዛት ያደረጉት ጥረትና ሀብታችንን ምናምን ለመዝረፍ ያደረጉት ነው። እነዚህ እቃዎች ያኔ ጦርነቱ የተጠቀሟቸው እንደዚህ አይነት እቃዎችን ነው እንግዲህ የተጠቀሙት። ጦርነቱ ላይ መድፍ ይዞ የመጣን ዘመናዊ ጦር በእነዚህ ጩቤዎችና በእነዚህ ጦር ጦጣና ዝንጀሮ በሚታባረሪበት ወኔው ካለ በዚህም ማሸነፍ ይቻላል የሚል የሚያሳይ ትልቅ መልእክት አለውና እነዚህ ነገሮች ጋሻ ጦርና ጋሻ እንላለን። እንግዲህ ጋሻው ይሄ ነው። አንዳንዱ የብር ወይም ናስ የተለበጠበት ነው። አንዳንዱ እንደውም ትንሽ የሽጉጥ ጥይቶችን የመመለስ አቅምም ነበረው ይባላል። ይሄ የተለበጠው በተለይ ጥይቷ ብዙም አቅም ስለሌላት ቀዳ ልትወጣ አትችልም የሚል ነው። ጋሻ ይሄንን ራሳቸውን ከጦርና ከተለያየ ጎራዴ ምንም የሚከላከሉ በቆዳ ከጉማሬ ቆዳ የሚሰራ አለ።
በቆዳም ነው የሚሰራው አይደል?
ከተለያየ ቆዳ ይሰራል። ከቆዳ ነው የሚሰራው። አንዳንዱ ከላዩ የተለበጠ የነሐስ እንትን አለው፣ cover አለው። እነዚህ የተለያዩ ኢትዮጵያ ውስጥ የምንጠቀማቸው ባህላዊ መሳሪያዎች ናቸው። ጣሊያን አድዋ ጦርነት ላይ የእኛ ጀግኖች ተጠቅመውበታል። አንዱ ጎራዴ እንደውም እዚህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል
ተጽፎበታል። በግዕዝ ነው።
እነዚህ የእግዚአብሔር ቃልም የተጻፈበት ይሄ ጎራዴ አንዱ እነዚህ መሳሪያዎች ለኢትዮጵያውያን ወታደሮች የሰጠው advantage ምንድን ነው? ጥይት ሲያልቅባቸው የመድፉ ጥይት አልቆባቸው እጅ ለእጅ መዋጋት ሲገቡ ሲጀመር እነዚህ በጣም ኢትዮጵያውያንን ጠቅመዋል። በዚህ በጎራዴ እየቆረጡ በጩቤ እየወጉ በጣም ብዙ ጣሊያኖችን የጎዱት በእነዚህ ነገሮች ነው። በዚህ በኩል እንደምታዩት ሁለት እንትን ነው ያለው የሚያሳየው ቦርዱ። በዛ በኩል የጣሊያን ወታደሮችን ነው የሚያሳየው። እንደምታዩት መድፎችን፣ ፈረስም አላቸው። የተለያየ ዘመናዊ መሳሪያ ነው የያዙት። እንዳለ ዘመናዊ ነው ሙሉ መሳሪያ ነው የታጠቁት የጣሊያን ወታደሮች። በዚህ በኩል ደግሞ የኢትዮጵያን ወታደሮች የሚመጡበት ነው እና ጦርና ጋሻ በጣም እጅግ ወደ ኋላ ኋላ ቀር የሆነ መሳሪያ ግን ወኔ በተሞላበት ሁኔታ ወደ ጦርነት እየሄዱ ያሉበትን ነው የሚያሳየው። ይሄ እዛች አካባቢ እጅ ለእጅ ገብቶ የተዋጉበትን ብዙ ሰው ያለቀበትን ቦታ የሚያሳይ ነው። እነዚህ እቃዎች የስንቅ እቃዎች ናቸው። ስንቅ ይዛችሁበት የምታውቁ ሰዎች አላችሁ? እነዚህ አገልግል የት መሄዳችሁ ስለማታውቁ
አሁን አሁን ላይ ግን ምግብ ቤቶች አገልግል በዚህ ያመጣል።
አገልግል ብሎ በዚህ ያመጣል። አዎ፣ ስደወል delivery ምናምን ስኖር በእንደዚህ አይነት ነገሮች የሚያመጡበት ባህላችንን ወደ ዘመናዊ እያሳደጉ። እነዚህም እቃዎች ባህላዊ እቃዎች ናቸው። ማንኪያ ከቀንድ የተሰራ ማንኪያ ነው። ያኔ ይሄ ብረቱ silver ኡ ማንኪያ ሳይመጣ በፊት ኢትዮጵያውያን ከተለያየ እቃ እንጨትና ከከብቶች ቀንድ ማንኪያ እየሰሩ፣ ያኛው ደግሞ የሸክላ ድስት ነው። ታውቂያለሽ አንቺ፣ እሱ አያውቅም። እሱ ወጡን ብቻ ነው የሚያውቀው። እነዚህም እንደዚሁ እንትን የሚደረግ flute፣ እንደ flute ነገር ድምፅ የሚያሰማ ለማበረታታት ሙዚቃ መሳሪያ፣ እንደ ሙዚቃ መሳሪያ ተጠቅሞ ለመጥራትም የተለያየ መልእክት የሚያስተላልፉባቸው እቃዎች ናቸው። እዛ ጋር የምታዩቸው የሙዚቃ መሳሪያዎች አሉ። ለምንድን ነው እዚህ ሙዚየም ውስጥ የገቡት ብላችሁ ብትጠይቁ ኢትዮጵያውያን በጦር ወታደር ብቻ አይደለም የተዋጋው፣ ሙዚቀኛውም ተዋግተዋል። በሙዚቃ እያበረታታ ጀግኖችን እያወደሰ ወኔ የሚፈጥር ሙዚቃም ትልቅ role ነው የነበረው በጦርነቱና እነዚህ የሙዚቃ ባህላዊ የኢትዮጵያ ሙዚቃ መሳሪያዎች ትልቅ role ተጫውተዋል የሚል መልእክት ለማስተላለፍ ነው። እዚህ ሙዚየም እነዚህ ከቀንድና ከቆዳ ነው የተሰራ፣ ከቀንድና ከቆዳ ነው የተሰሩት። ጠጅ እንዳያምራቸው ይሄንን ስታዩ ከሸክላ የተሰራ ብርሌ ናት። እቺ ደግሞ አረቄ የሚጠጣበት ባህላዊ መጠጫችን ነው። ያ ዋንጫ የሚሉት ከቀንድ የተሰራ ጠላም ሊሆን ይችላል። የተለያዩ ነገሮችን አባቶቻችን የሚጠጡበት ያ እንስራ ነው። ውሃ ያቀዘቅዛል በጣም፣ በተለይ ሞቃት area ላይ ውሃ ጨምረን ስናስቀምጥ ውሃ አይሞቅም። አሁን ጀሪካን የተለያየ እቃ ውሃን የማሞቅ ባህሪ ያለው፣ ይሄኛው ያቀዘቅዛል ውሃና እንስራ እሱን ይጠቀሙበታል። ያኛውም እንደዚሁ የተለያዩ ፈሳሽ ነገሮችን ወተት፣ ቅቤ መያዣ እቃዎች ናቸው። እንግዲህ ከተለያየ አካባቢ የኢትዮጵያ ባህሎች ይሄ እንጀራ የምናስቀምጥበት መሶብ ወይ ዳቦም ሊሆን ይችላል። ይሄ ወተት መጠጫ እቃዎች ናቸው፣ መያዣ እቃዎች ናቸው። ውሃ ከቆዳ የተሰራ ግን የተለያየ ነገር ልንይዝ የምንጠቀምባቸው ከእንጨት የተሰራ። እችኛዋ ነገር ከሚያውቅ ሰው አለ?
ይሄ የምንድን ነው? የገና መጫወቻ ይመስል ነገር።
የገና ይሄ በቤኒሻንጉል ጉሙዝ አካባቢ እንደ ዱላ ነው የሚጠቀሟት እና በጣም ሲወረውሯት ከፈለጉ 500 ሜትር ላይ ወፎችን የተለያዩ ነገሮችን ሰውን መምታት ከፈለጉ በጣም ጎበዞች ናቸው እና ከቤኒሻንጉል አካባቢ የሚመጣ ባንጎ ነው የሚሉት እነሱ፣ ባንጎ ነው የሚባለው። እዚህ አካባቢ የምናየው አንዳንዶቹ ነጮች ይህንን ታሪክ የሚጠረጥሩት አሉ። እንዴት ኢትዮጵያ በዛ ዘመን በ19ኛ ክፍለ ዘመን ምንም ዘመናዊ መሳሪያ ሳይኖራት፣ የሰለጠነ ወታደር ሳይኖራት እንዴት ጣሊያን ያሸነፋችሁ? እውነት ሊሆን አይችልም ብሎ ሲከራከሩን እንደ አንድ መስካሪ የምንጠቀመው ይሄ በዛ ዘመን የተጻፈ ጋዜጣ ነው እና Le Petit Journal የሚባል የፈረንሳይ ጋዜጣ ነው። ስለ ጦርነቱ "አድዋ victory heard around world" የሚል title ነው የተሰጠው። "Abyssinians defeat Italians" ይላል። አቢሲኒያ የኢትዮጵያ የድሮ ስሟ እንደሆነ ታውቃላችሁ እና ይሄኛው ምንም ሊካድ የማይችል fact መሆኑን በዛ ዘመን የተጻፈ ጋዜጣ ነው እና ይሄንን እኛ አይደለንም የጻፍነው፣ የራሳቸው የአውሮፓ ሀገራት ጋዜጣ ናቸው እና እዚህም አካባቢ እንደዚህ "Italy's terrible defeat" ይላል። እንደውም በጣም በሚገርም ሁኔታ ነው የገለጸው እና የማይታመን አይነት ሽንፈት ነው የገጠማት ጣሊያንን የሚል ነው እና የአፄ ምኒልክን ፎቶ በትልቁ መሀል አድርጎ ጋዜጣው የቆየ ስለሆነ ስታተም ደግሞ ብዙ አይታይም፣ ግን title ኡና እንትኖቹ "Italians fell" ይላል። እዚህ ጋር ደግሞ በቃ ወደቁ፣ የጣሊያኖች ውድቀት የሚል እንትን የተሰጠውና ፈረንጆቹ ይህንን ሲያዩ ምንም ያለማመን አይችሉም። ፈጥረን የምናወራው ነገር አይደለም። እንዳልኳችሁ የድል ደስታ የሚገለጽበት ከበሮውን፣ ፉከራው፣ ሽለላውን የሚያሳይ painting ነው ወይ ስዕል ነው ይሄኛው። ድል ከተደረገ በኋላ ደስታቸውን
ቅድም ያየናቸውም material ኦች አሉ እዚህ።
አዎ፣ ጎራዴውም ምናምኑም በቃ ለፉከራ ይጠቀሙታል። ሴቶቹም በመፎከር፣ ከበሮ በመምታት፣ በመዘመርም ሊሆን ይችላል፣ በመዝፈን ደስታቸውን የገለጹበት እንትን ነውና እንግዲህ ብዙ ሰው አንዱ የሚሳሳተው ኢትዮጵያውያን እስካሁን ከጣሊያን ጋር ማንዋደድ ተጣልተን ያለን ጠላቶቻችን አድርገን ነው የምንቆጥረው። እና ጣሊያን መጀመሪያ ኤምባሲያቸውን ኢትዮጵያ ውስጥ ከከፈቱት፣ አዲስ አበባ ውስጥ ከከፈቱት ሀገራት የመጀመሪያዋ ነች። ከተጋጨም በኋላ በሰላም ነው የተጠናቀቀውና የሰላም ስምምነቱን የሚያሳይ ጣሊያንና ኢትዮጵያ መሀል የተደረገ የሰላም ስምምነት እዛ ጋር የተጻፈ ነገር አለ። ከድል ወደ ሰላም የሚል። ድሉ በጥል አልተጠናቀቀም፣ በሰላም ነው የተጠናቀቀው። ተጣልተን አሸነፈን። ከዛ በኋላ የሰላም ስምምነቱ ሲፈረም የሚያሳይ ስዕል ነው። እዚህ ጋር በእንግሊዝኛ "From Victory to Peace, Addis Ababa Treaty" የሚባል፣ ይልቁን በአማርኛ ከድል ወደ ሰላም የሚል የአዲስ አበባ ውል። ከአድዋ ድል በኋላ ኢትዮጵያና ጣሊያን ኢጣሊያ የውጫሌን ውል የሚያፈርስ ውል አዲስ አበባ ላይ ጥቅምት 17 ቀን 1889 ዓመተ ምህረት ተፈራረሙ ይላል። ያንን ውል የሚያፈርስ ውል ነው የተፈራረሙት። እና የአዲስ አበባ ውል ቅኝ አገዛዝ በተንሰራፋበት ዘመን እንደ አንድ ቅኝ ገዢ ኃይልን የአፍሪካዊ ሀገርን ሉዓላዊነት እውቅና እንዲሰጥ ያስገደደ ነበር ይላል። ውሉ ዘጠኝ አንቀጾች ሲኖሩት ከአድዋ ድል ጋር በቀጥታ ተያያዥነት ያላቸው ሁለተኛውና ሶስተኛው አንቀጾች ናቸው። እነርሱም እንደሚከተለው ይነበባሉ ይልና ሁለተኛ ክፍል አንቀጽ 2 የምንለው በ25 ሚያዝያ 1881 በውጫሌ ሰፈር የተደረገ ውልና በኋላም ታርሞ የተጨመረው ውል ሁሉ ጨርሶ ተፍቋል ይላል። እና ይሄኛው ውል ምንድነው? ያንን ውል የሚያፈርስ ውል ነው የተፈረመው ማለት ነው። ያጣላንን የውጫሌ ውል የሚያፈርስ። ሶስተኛው የጣሊያን መንግስት የኢትዮጵያን ነጻነት ራሱን የቻለ ባለ ነጻ መንግስት መሆኑን ጨርሶ የተቀበለበት ውል ነው። ኢትዮጵያ ነጻ በደም ነጻነትን ማስከበር ማለት ይሄ ነው። በልመና ሳይሆን በደም ነው። ኢትዮጵያውያን በማሸነፍ ነው ነጻነታቸውን ያስከበሩት።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር።
ይሄኛው ትመት ወደ አድዋ ይላል። ቃሉ ራሱ ትመት ነው። ተመመ የኢትዮጵያ ወታደር እንግዲህ በመትመም ደረጃ ነው። እንደምታዩት ይሄ ነጋሪት ሲጎሰምና ሰውየው መልእክቱን ሲያነብ የሚያሳይ ነው። ከዛ ቀጥሎ ገበሬው እርሻውን ትቶ ጠመንጃውንና ስንቁን ይዞ ልጁንና ሚስቱን ሰላም ሁኑ ተሰናብቶ እየሄደ ነው። ፈረሱን ይዘው እንግዲህ ወደ እየተመመ ነው ያለው። እነዚህ ይሄ ወደ አድዋ የተደረገን ትመት የሚያሳይ የታሪክ ቦርድ ነው። እንደምታዩት ቦርዱ በደንብ በ 3D አምሮ በጣም በጣም አሪፍ ሆኖ የተሰራ የ art ስራ ነው። የኢትዮጵያውያንን ትመት የሚያሳይ።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር።
እና እዚህኛው ክፍል ውስጥ ስንገባ ብዙ ነገሮች የሴቶችን ሚና በአድዋ ዘመቻና ጦርነት የሚል ነው። እንግዲህ ሴቶች የህብረተሰቡ አንድ አካል እንደመሆናቸው መጠን በጣም ትልቅ role ነው የተጫወቱት። ወንዱ እንደውም በመዋጋትና ጦርነቱን በመምራት ነው። ሴቶቹ ግን የተለያየ role ነው የተጫወቱትና ምግብ በማዘጋጀት ለዛ ሁሉ ህዝብ፣ ለዛ ሁሉ ወታደር ምግብ የሚያዘጋጁት እናቶችና እህቶች ነበሩና እዚህ ጋር የሚያሳየው ያንን ድርሻቸውን ሲወጡ የሚያሳይ ነው። እዚህም ስንቅ ሲያቀብሉ፣ ሲያበረታቷቸው፣ ተዋጊዎች በመንደር ሲያልፉ ድጋፍ፣ አሁን ወታደሮቹ በየመንደሩ በየሰፈሩ ሲያልፉ በርቱ፣ አይዟችሁ፣ ከእናንተ ጋር ነን ብሎ ማበረታታት ራሱ ወኔ ነው የሚሆነው። ወይ ልልልል እያሉ እዚህ ጋር ደግሞ በፉከራና በሽለላ ወንዶቹን ሲያበረታቱ ወኔ ቀስቃሾች፣ የውጊያ መንፈስ በመፍጠር ሴቶች ሚና ነበራቸው። እና ሴት የላከችው ሞት አይፈራም የሚባልም አለ። እና ሴቶች አይዞህ በርታ፣ አንተ እኮ ጀግና ነህ ሲሉ ወንዶቹ የመሄድ። እዚህ ጋር ደግሞ ሌላው የሴቶች ሚና ምንድን ነው? ሕክምና በመስጠት። በጣም የሚገርመው ነገር በዛ ዘመን እነዚህ የቆሰሉ የጣሊያን ወታደሮችን ሲያገኙ ኢትዮጵያውያን ብቻ ሳይሆኑ የጣሊያን ወታደሮችንም ጭምር እያከሙ እየተንከባከቧቸው በህይወት ያቆዩዋቸው ነበር። ጠላት ነው ሊወረን የመጣው ብሎ የቆሰለን የጣሊያን ወታደር እየገደሉ አልነበረም። እያከሟቸው እየተንከባከቧቸው። ዓለም አቀፍ የጦርነት ህግ የሚል አለ። ያ ህግ ሳይኖር በፊት ኢትዮጵያ ግን ያንን ህግ ተገብር ነበር።
ማሸነፍ ብቻ ሳይሆን
የዋህነት ሰብአዊነትም አለ። እና ሰው እንደመሆናቸው መጠን እየተንከባከቧቸው ነበረ። ይሄኛው ደግሞ የእቴጌ ጣይቱን በጦርነት ውስጥ የነበራቸውን የ strategic ማሰብ፣ ጣሊያን በጣም strategic የሆነ ቦታ ይዛ ውሃ የገደቡበት፣ ውሃውን ቆርጦባቸው በኋላ ጣሊያኖቹ የሚጠጡትን ሲያጡ መለመን ጀመሩ። Negotiate አድርጎ ተደራድሮ ቦታውን ካለቀቃችሁ ውሃውን አለቅላቸውም። በዛ መሰረት በጣም ቁልፍ የሆነ ቦታ አስለቅቆ የኢትዮጵያ ወታደር እንዲይዝ እና ከአንዱ እንዲሸነፉ ካደረጋቸው አንዱ ቁልፍ ነገር እቴጌ ጣይቱ የተጫወቱት የአመራር ሚና ነው ማለት ነው። ይሄኛው ቦርድ የሚያሳየው ኢትዮጵያ ብቸኛዋ አፍሪካ ውስጥ የራሷ ፊደል ያላት ሀገር መሆኗን ለማሳየት የተቀመጠ፣ የኛ ፊደል በተለያየ ነገር ግን መስዋዕትነት የሚል አለ፣ ተራራ፣ ጀብድ፣ ድል፣ ጦርነት፣ ነፃነት የሚል፣ ግን ዋናው ዓላማው ኢትዮጵያ ብቸኛዋ አፍሪካዊት የራሷ ፊደል ያላት ሀገር መሆኗን ለማሳየት የተቀመጠ ነው። በዚህኛው ቦርድ ላይ የምናየው እንግዲህ ጦርነቱ እዛ ወደ አድዋ ሲደረግ ከኋላ ደግሞ ሌላ ጠላት መጥቶ ሊወር ስለሚችል ወደዚህ ቀርቶ ደግሞ ሀገርን ሲጠብቁ የነበሩ፣ ሀገርን አስተዳድሩ፣ ሀገራቸውን እዚህ ጋር ያለውን ሀገር ጠብቁ ተብሎ የተሰጣቸው የተለያዩ አካባቢዎችን ሲያስተዳድሩ የነበሩ ነገስታት ናቸው። ይሄ እንደምናየው ራስ ዳርጌ ሳህለስላሴ ንጉስ አባጅፋር አባ ጎሞ ጅማ አካባቢ South West ን ሲያስተዳድሩ የነበሩ፣ ካዎ ጦና የሚባሉ የወላይታ አካባቢ ንጉስ ካዎ ጦና የሚባሉ ናቸው። ብትወደድ ወልደ ጻድቅ ጎሹ የሚባሉ የመጀመሪያ የአዲስ አበባ ከተማ ከንቲባ እዚህ አካባቢ መሀል አካባቢ ሲያስተዳድሩ የነበሩ ናቸው። እኚህ ራስ ተሰማ ናደው እንደዚሁም ደግሞ ራስ ወልደ ጊዮርጊስ አቦዬ የሚባሉ፣ እነዚህ ወደኋላ ቀርቶ እዚህ ጋር የምናየው ስማቸው አለ፣ ግን ፎቶዋቸው ያልተገኙና ተገኝቶም ደግሞ verify መደረግ አለበት። አንድ ፎቶ ትክክለኛ ነው ብሎ ሙዚየም ውስጥ ለመቀመጥ verify መደረግ ስላለበት verification ላይ ያሉ ደጃዝማች ጆቴ ቱሉ የሚባሉ ወደ ቄለም ወለጋ ባዛር የምንለው አካባቢ ሲያስተዳድሩ የነበሩ፣ ደጃዝማች ልዑል ሰገድ አጥናፍ ሰገድ የሚባሉ፣ ደጃዝማች ኃይለማርያም ወልደ ሚካኤል እና ደጃዝማች ገብረ እግዚአብሔር ኩምሳ ሞሮዳ የምንል አሁን ነቀምት አካባቢ ሲያስተዳድሩ የነበሩ ጀግኖች የምንላቸው፣ እነሱም በዚህ አካባቢ ወደኋላ የቀረውን ደግሞ ሀገር protect በማድረግ፣ በመከላከል፣ ምናልባት ጠላት በሌላ በኩል ቢመጣ፣ ቀይሮ ቢመጣ እነዚህ ይጠብቋቸዋል ማለት ነው። ይሄኛው ደግሞ ትክክለኛ በዛ ዘመን የነበሩ ፎቶዎች ናቸው። በፈረንሳይ photographer ኦች የተነሱ ትክክለኛ ኢትዮጵያ ምን ይመስሉ ነበር በዛ ዘመን፣ በጦርነቱ ዘመን የሚል እና ኢትዮጵያ ወታደሮች የሚያሳዩ፣ ከተለያየ አካባቢ መምጣታቸውንም የሚያሳይ ፎቶግራፍ ነው። እነዚህ ፀሐዩን ታያላቸው። ሰው ተዳክሞ በእግር ተጉዞ 5 ወር ነው የፈጀባቸው። እንግዲህ ከአዲስ አበባ እንኳን እስከ አድዋ ለመሄድ በእግር 5 ወር ነው የፈጀባቸው። ከሀረር ለመምጣትስ፣ ከወላይታ ከአርባ ምንጭ ለመምጣትስ፣ ከወለጋ ለመምጣት ስንት፣ ከቦረና ለመምጣት ስንት ቀን ፈጀባቸው የሚለው ሌላ ተቀርቶ ከዚህ ራሱ ተሰብስቦ ከሄዱ 5 ወር ነው የፈጀባቸውና በጣም የተዳከሙ ግን ወኔያቸው ጀግንነት የተሞሉ አባቶች ነበሩና እድሜያቸውን ብታዩ ወጣት ብቻ አይደለም የተዋጋው፣ ሽማግሌዎች፣ ሁሉም የኢትዮጵያውያን ከሁሉም አካባቢ የመጡ፣ ዘር ሳይለዩ፣ ሃይማኖት ሳይለዩ፣ ኢትዮጵያዊነት ሀብታም ሳይሉ ኢትዮጵያዊነት ብቻ አንድ አድርጓቸው ይሄንንም ይመስሉ ነበር። እስከነጋሻቸው የሚያምር አለባበሳቸው የሚያምር ፈረሳቸው ጋር እነዚህ ትክክለኛ የነበሩ ፎቶግራፎች ናቸው። እነዚህ አሁን ከተለያዩ አካባቢ መምጣታቸውን የሚያሳየው እነዚህ ሀመር አካባቢ የሚመስል ነገር አለ። እንትኑ እዛች ፈረስ ላይ የተቀመጠው ሕፃን ልጅ።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ይሄኛው ቦርድ ደግሞ የሚያሳየው እንዳልኳችሁ ሰላም፣ ጦርነቱ በሰላም ነው የተጠናቀቀውና ይሄ ምርኮኞችን ሲቀያየሩ የነበረው ትዕይንት ነውና ከጦርነቱ ሰላም ከተፈጠረ በኋላ የተያዙትን ወደ 3000 የሚጠጉ ወታደሮችን ወደ ሀገራቸው ግቡ ብሎ ይቅርታ ተደርጎላችኋል ተብሎ የተማረከ መሳሪያ እንኳን ተመልሶ ሲሰጣቸው የሚያሳይ ስዕል ነው። ንጉስ ምኒልክና እቴጌ ጣይቱ ሌሎችም ነገስታት አብሮ ቁጭ ብሎ። ሌላው በጣም አስገራሚ የሚሆነው የኢትዮጵያውያን ወታደሮች ባዶ እግራቸውን ናቸው። እስካሁን ግን የተማረኩት ምርኮኛ የጣሊያን ወታደሮች ጫማቸውም ትጥቃቸውም አብሮ ነው ያለውና ጫማቸውን እንኳን አስወልቀው አልወሰዱ፣ አልተቀበሏቸውም። ምን ያክል ሰብአዊነት እንደነበራቸው የሚያሳይ በጣም ብዙ ነገር የሚያስተምረን ነገር አለው። ማሸነፋችን ድላችንን ብቻ ሳይሆን ድሉ ውስጥ የነበረውንም ርህራሄና ሰውነታቸውን አላጡም። እየተዋጉም ሰው መሆናቸውን አልረሱትም። በቃ ሰው የዋህነታቸውን ሰብአዊነታቸውን አላጡም። በጣም ደስታቸውን ሲገልጹ የሚያሳይ ስዕል ነው ይሄ። ወደ ሀገራቸው መግባት ትችላላችሁ፣ ይቅርታ ተደርጎላችኋል ሲባሉ ተደስቶ ደስታቸውን ሲገልጹ የሚያሳይ ነው። እነዚህ እቃዎች ደግሞ የጀግኖች አለባበስ ምን ይመስል ነበረ፣ የጦር መሪዎች እና ጀግኖች አለባበስ ምን ይመስል ነበር በዛ ዘመን የሚል አለባበሳቸውም ከተለያዩ የአንበሳ ቆዳ አለ፣ የነብር ቆዳ አለ። ከዛ የሚለበሱ ፈረስ ላይ የሚደረግ፣ ኮርቻ ላይ የሚደረግ እንደዚህ አይነት ነገር ይመስል ነበር። ጥይት የሚይዙበት ወገባቸው ላይ ዝናር ምናምን የሚባለው እቃም ነበረ።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
የአድዋ ድል ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ሕዝቦች፣ የዓለም ጥቁር ሕዝቦች እንዲሁም ደግሞ ለአፍሪካውያን ትልቅ ትርጉም ያለው ድል ነው። ያም ምንድን ነው? የኢትዮጵያ አድዋ ላይ ጣሊያንን ስታሸንፍ ሌሎች በባርነት ተገዝቶ የነበሩ፣ በባርነት ስር የነበሩ ብዙ አፍሪካ ሀገራት ጥቁር ነጭን ማሸነፍ ይችላል የሚል የታሪክ ጥፋት ብለን ነው የምንጠራው። በታሪክ ነጮቹ ጥቁርን አሸንፎ ሲገዙ ነው ይታይ የነበረውና አድዋ ላይ ግን ታሪክ ታጠፈ፣ ጥቁር ነጭን አሸነፈ እና ያ ትልቅ ትርጉም ለጥቁሮች የሰጠና ወኔ የሰጣቸው ማሸነፍ እንችላለን፣ ኢትዮጵያ ጣሊያን አሸንፋለች፣ ኢትዮጵያ ነጮችን አውሮፓን አሸንፋለች እና እኛም ማሸነፍ እንችላለን የሚል በጣም ትልቅ መነቃቃትን የፈጠረና ከዛም የተነሳ የፓን አፍሪካኒዝምን እንቅስቃሴ ያስጀመረ፣ የፓን አፍሪካኒዝም ጅማሬ በመጀመሪያዎቹ 19ኛው ክፍለ ዘመን ውስጥ የፓን አፍሪካኒዝም ኮንፈረንስ አንድ መሆን አለብን፣ አንድነት ካልተፈጠረን ቅኝ ገዢዎችን ማሸነፍ አንችልም እና ነፃ መውጣት አንችልም የሚል፣ አፍሪካውያን በአንድነት መሰባሰብ አለብን፣ መጠናከር አለብን የሚል First Pan African Congress የተደረገው 1921 በአውሮፓውያን አቆጣጠር ነው። ሁለተኛው ደግሞ የተደረገው 1923 ከ2 ዓመት በኋላ፣ ሶስተኛው 1927 የተደረገ እንደዛ እያለ አራተኛው 1935 36 እንግዲህ ኢትዮጵያ ሁለተኛ የተወረረችበት በጣሊያን፣ በዛን ጊዜ አይታችሁ ከሆነ አሜሪካ ውስጥ ያሉ ጥቁሮች ሄደን ኢትዮጵያ እናግዛለን ብሎ በፍላጎት "Ethiopian volunteer register here" ይላል እና ቁጭ ብሎ የሚመዘግብ አለ። ሰዎች እየተሰለፉ የሚመዘገቡበት መጥቶ ኢትዮጵያን ለማገዝ contribution ለማድረግ። እነዚህ ደግሞ ያኔ የነበሩ እነ ክዋሜ ንክሩማ የመጀመሪያው በአፍሪካ እንግዲህ ኢትዮጵያ ቅኝ አልተገዛችም። ኢትዮጵያ ቅኝ አልተገዛችም። ከዛ የተነሳ በዚህ inspired ሆነ የመጀመሪያው አፍሪካዊት ነፃ የወጣች ሀገር ጋና ነች። በኳሜ ንክሩማ አገዛዝ ጊዜ ነው። ከዛ የተነሳ 1963 አካባቢ May 25 የአፍሪካ አንድነት፣ Organization Africa Unity OAU የምንለው የመጀመሪያው ይሄ ሎጎም ታስታውሳላችሁ። አሁኑ እያደገ መጥቶ የአፍሪካ አንድነት እነዚህ ያኔ የነበሩ መሪዎች ናቸው። እነ ጆሞ ኬንያታ፣ ክዋሜ ንክሩማ፣ አፄ ኃይለ ሥላሴ የምንላቸው ብዙ በጣም icon የሆኑ የአፍሪካ መሪዎች የነበሩበት እና ከዛ የተነሳ የ African Union የምንለው አሁን AU የተመሰረተበትና የአድዋ ድል እነዚህ እንደምታዩት ጅማሬው የአድዋ ድል ነው። የአድዋ ድል ቁልፍ ሚና ነበረው ለአፍሪካውያን ነጻነትና እንዲሁም ደግሞ ፓን አፍሪካኒዝም አፍሪካውያንን በአንድነት ወደ አንድነት ለማምጣት እንዲሁም ዓለም ላይ ያሉ የትኛውም ጥቁር ከአፍሪካዊ ጋር እንዲቀራረብና Pan Africanism movement እንዲመሰረት ያደረገ በጣም አስገራሚ አስገራሚ ንግግሮች ያደረጉ በጣም ታዋቂ ሰዎች፣ የተለያዩ ተጽዕኖ ፈጣሪ ማርከስ ጋርቬይን ታውቁታላችሁ። አድዋ በኢትዮጵያ የሚገኝ ስፍራ ስም ሲሆን ጥቁር ሕዝቦች ለነፃነትና ራስን በራስ ለማስተዳደር ያደረጉት ትግል ታሪክ ምዕራፍ ሆኖ ሲታወስ ይኖራል። ደቡዋ የሚባል ሰውዬ ደግሞ አድዋ የአፍሪካ ሕዝቦች ለመገዛት ፈቃደኛ ያለመሆናቸው እና ለነፃነታቸው ታጋዮች መሆናቸው አይበገሬነት መንፈስ ማሳያ ኪዳን ነው ይላል። እና ዊንስተን ቸርችል እንደምታውቁት የእንግሊዙ ጠቅላይ ሚኒስትር ነበረና ኢጣሊያ በኢትዮጵያውያን የደረሰባት አስከፊ ሽንፈት ይላል በአውሮፓውያን ኩራት ላይ ከፍተኛ ጉዳት አስከትሏል ይላል። ኩራትና እንደውም እንግሊዝኛውን ስታየው prestige ነው የሚለው። ኩራት ብቻ ሳይሆን ይሄ አለ አይደል፣ እኔ ነኝ የምበልጠው፣ እኔ ገዢ ነኝ ምናምን የሚለውን ስሜት በጣም ያከሸፈና ከፍተኛ ኪሳራ ያደረሰበት ብሎ ራሱ አውሮፓዊ ነው ግን እንደዛ የተናገረበት ነው። እና ክዋሜ ንክሩማ የአድዋ ጦርነት በአፍሪካ ታሪክ ድርሳን አፍሪካውያን ተባብሮ የቅኝ ገዢ ኃይሎችን ማሸነፍ እንደሚችሉ ያመላከተ አዲስ የታሪክ ምዕራፍ ነው ይላል። አዲስ ምዕራፍ የተመዘገበበት ኔልሰን ማንዴላ ያው Long Walk to Freedom ውስጥ የጻፉትን ታውቁታላችሁ። ኬኔት ካውንዳ፣ ጁሊየስ ኛሬሬ፣ እነ ጆሞ ኬንያታ የአፍሪካ የተለያዩ ሀገራት መሪዎች ናቸው እና ስለ አድዋ የሰጡት በየቃሎቻቸው ያሉት እንዳለ ነው የተቀመጠው። እዚህ rephrase አልተደረገም።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
አድዋ 00 የተባለበት 00 መነሻ ኪሎ ሜትር እዚህ ግቢ ውስጥ reference point ኡ ስላለ ነው። እዛች መሀል ላይ ታዩታላችሁ። በኋላ ከዚህ ነው የተነሱት። በ18 ጥቅምት 2 1888 ከአዲስ አበባ ተነስቶ ወረኢሉ፣ ደሴ፣ ውጫሌ እያሉ አላማጣ፣ ዋፍላ፣ መሀን ህዝባ፣ መቀሌ፣ አጉላ እያሉ አድዋ ትክክለኛው የደረሱበት 5 ወር በእግር የፈጀባቸው፣ በእግራቸው እየተጓዙ እንግዲህ ያንን ረሃብና የእግር መንገድ ችለው እዚህ ቦታ ላይ ደረሱ ማለት ነው። ይሄኛው አድዋ ብለን የምናየው በትግራይ ክልል ውስጥ የምትገኝ ትክክለኛ ጦርነቱ እየተደረገበት በሀገር መከላከያ ሰራዊት የጦር ኮሌጅ የተሰራ የአሸዋ ገበታ የምንለው ቦታውን landscape ኡን ምን ይመስላል ቦታው የሚለውን የሚያሳይ ነው። እንደምታዩት የኢትዮጵያ ወታደሮች በዚህ በኩል ነው ያሉት። የእቴጌ ጣይቱ፣ አፄ ምኒልክ፣ ንጉስ ሚካኤል፣ ራስ መኮንን፣ ራስ መንገሻ፣ ራስ ወሌ፣ ራስ አባቴ፣ ፊታውራሪ ገበየሁ፣ አድዋ ብለው ስማቸው አለ። የኢትዮጵያ ወታደሮች በዚህ በኩል ነው የነበሩት። የጣሊያን ወታደሮች ደግሞ በዛ በኩል ነው የነበሩት። እንደምታዩቸው እነዛ የጣሊያን ወታደሮች ናቸውና ስማቸውም አሉ። ኢትዮጵያ ምንድን ነው ያደረጉት? ይኸኛው አካባቢ ከዛኛው አካባቢ በጣም አስቸጋሪ ስለሆነ እያፈገፈጉ እያፈገፈጉ ወደ አስቸጋሪ ቦታ እንዲመጡ ነው ያደረጓቸው እና ከዛ በኋላ ወደ አስቸጋሪ ቦታ ሲደርሱ ነው የመቷቸው እና ድል ያደረጉት። በጣም strategist፣ በጭንቅላታቸው በጣም ብሩህ የሆነ የጦር መሪዎች ነበሩና ኢትዮጵያውያን ጀግኖች ብቻ ሳይሆኑ መላ አዋቂዎችም ጦርነት የጦር ሳይንስም አዋቂዎች ነበሩ። እዛ የምታዩት ቦርድ የጦርነቱ የተካሄደበትን አካባቢ የጦር አሰላለፍና የውጊያ ቦታዎች የሚያሳይ ሰሌዳ ነው። ይሄንኑ ራሱ በሰሌዳ ላይ የታየበት የማን ጦር አሁን እነዚህ ጋሻ ሎጎ ምናምን ጋሻ የምታዩት የኢትዮጵያ ጦር የነበሩበት ነው። ሌሎቹ የጣሊያን ጦር የነበሩበት እና የወታደር አመራሮችም እነ ደጃዝማች ባልቻ፣ ፊታውራሪ ገበየሁ፣ አባ ገሪማ፣ ንጉስ ተክለ ሃይማኖት የጦር መሪዎችም ስም ተገልጸዋል። የት አካባቢ እንደመሩ ለማለት ነው። የአሸዋ ገንዳ በሀገር መከላከያ ሰራዊት የተሰራ ትክክለኛ የአድዋ የምትባለው ቦታ ምን ይመስላል፣ ምን ተራሮች አሉ የሚል actual እንትኑን የሚያሳይ ቦታ ነው። ወደዛ ሳንሄድ በፊት እዚህ አካባቢ አንድ ሽጉጥና አቅርቦ የሚያሳይ ስቴቶስኮፕ የምንለው አለ። በአጼ ምኒልክ የተጠቀሙበት ሽጉጥ ነው። ይሄ የአጼ ምኒልክ ሽጉጥ የነበረ እና እሳቸው የተጠቀሙበት የአጉሊ መነጽር ነው የሚባለው መሰለኝ በአማርኛ ስቴቶስኮፕ እሱ ነው እዚህ ጋር ያለው። በጣም ታሪካዊ የሆነ እቃ ነው። ሌላው ወደ መጨረሻ አካባቢ ይሄ መድፍ እንደምታዩት ከፊት ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ተብሎ የተባለበት ይሄ መድፍ ከጣሊያኖች ነው የተማረከው። ከጣሊያኖች ተማርኮ ግን ተመልሶ ጣሊያንን የተዋጉበት እና እንደዚህ የተባለበት ምክንያት ፊታውራሪ ገበየሁ ነበሩ መድፍ ተኳሽ የነበሩት። እሳቸው ተሰው፣ ጦርነት ላይ ሲሰው ባልቻ አባነፍሰው ገብቶ መሞታቸውን ለወታደሮቹ ሳይነግሩ ራሳቸው ታንኩን operate ማድረግ ጀመሩ እና ያኔ የነበሩ ጀግኖች ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ብሎ የሰየሙበት ያ እዚህ ላይ የተሰቀለ ይሄ መድፍ ከጣሊያኖች ከተማረኩት መድፎች ውስጥ አንዱ ነው። እንደ ማሳያ እዚህ የተቀመጠ።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
እና በጣም ትልቅ ታሪካዊ ሙዚየም ነው። ብዙ እቃዎች ውጭ ሀገር ያሉ እቃዎች አሉ። አሁንም የምናመጣቸው ብዙ ኢትዮጵያውያንም ይህንን ቴሌቪዥን ፕሮግራም የሚያዩ ጀግኖች አባቶች አያቶቻቸው፣ ቅድመ አያቶቻቸው ጀግኖች የነበሩ እቃዎቻቸው ቤታቸው ያለው ወይ ደግሞ ሌላም ሀገር የሚኖሩ ዲያስፖራዎችም የኛ እቃ በአድዋ ጦርነት ላይ የተጠቀምናቸው እቃዎች ያሉበትን የሚያውቁ ከሆነ ለአድዋ ድል መታሰቢያ በመጠቆምና ከተቻለ ደግሞ ራሳቸውን በማምጣት ስጦታ በመስጠት ለሀገር ውለታ እንዲውሉ፣ ሀገር ውስጥ ላሉ ኢትዮጵያውያን ደግሞ ይሄ ቦታ ዝም ብሎ የመሰብሰቢያ አዳራሾች አሉት፣ ግን መሰብሰቢያ ብቻ አይደለም። በጣም ዋነኛው የተሰራው ለአድዋ ድል መታሰቢያ ስለሆነ ዋና ዓላማ የኢትዮጵያን አንድነት ለመፍጠር፣ በአንድነት እንዳሸነፈን እና አሁንም በአንድነት እንደምናሸንፍ ለማሳየት ስለሆነ ሕፃናትን በማምጣት ትምህርት ቤቶች እንዲያሳዩ፣ የጀግኖች ታሪክ አባቶችን ታሪክ እንዲማሩበት፣ ወጣቶችም ትልልቅ ሰዎችም ይህንን ታሪክ በደንብ የማያውቁ ይህንን አስገራሚ ታሪክ አውቀው ለተለያዩ ሰዎች ደግሞ ሀገራቸውን promote ማድረግና ኢትዮጵያ ምን ታክል እንደነበረ፣ አሸናፊ እንደነበረን ማስረዳት፣ ራስ ተርቶ ሌሎችን ማስረዳት መቻል አለባቸው። አሁን ብዙ ሰው ከውጭ ሲያይ ፖሊሶች ቆሞ ሲያዩ የሚጎበኝ የማይመስላቸው ሰዎች አሉና ፖሊሶቹ አካባቢውን ለመጠበቅ ነው። የት እንደሚሄዱ በመንገድ ለጉብኝት ነው የመጣሁት ብሎ ነግሯቸው ፍተሻ ብቻ ነው፣ በእጅ ነው የሚፈትሿቸው። ተፈትሾ መግባት የኛው ልጆች ናቸው። ፖሊሶቹም የተለያየ ቋንቋ የሚያወሩ የሀገር ልጆች ስለሆኑ የሚያስፈራ ነገር የለም። ከማክሰኞ ውጪ የትኛውንም ቀን ከጠዋት 2 ሰዓት ተኩል ጀምሮ እስከ ማታ 11 ሰዓት የሚጎበኝ፣ ቅዳሜም እሁድም ልጆቻቸውን ይዘው በመምጣት እዚህ አካባቢ ግቢ ውስጥ ሬስቶራንቶችም አሉ፣ ካፌዎችም አሉ፣ የተለያዩ መዝናኛዎች አሉ። እዚህ ፎቶ በመነሳት እዚህ ውሎ መሄድ ይችላሉ ለማለት ነው እና ሁላችሁም መታችሁ እንድጎበኙ፣ አንቺም ጭምር ዛሬ ነው የገባሽው፣ አንተም እና ቤተሰቦቻቸውን ይዛችሁ መጣችሁ፣ አንተም ዛሬ ነው የገባችሁት እና መምጣት አለባቸው የሚል ነው።
በጣም እናመሰግናለን። እንግዲህ የአድዋ ድል መታሰቢያ ይህንን ይመስል ነበረ። ታሪካችንን በደንብ እኔ በደንብ አውቄያለሁ ማለት ነው።
አዎ፣ ማየት ይሄን ያክል ያለው ብዬ አልጠበኩም ነበረ ስገባ። በጣም ሰፊ ነው። ያየናቸው ነገሮች በጣም ታሪካዊ ናቸው። እንዳልከውም ደግሞ ያስተላለፍከው መልዕክት ትክክል ነው። ከዚህም በላይ ብዙ እቃዎች ሊኖሩት ይገባል፣ ብዙ የሚጎበኙ ነገሮች ሊኖሩት ይገባል እና በእጃችሁ ያለ በቤተሰብ በዘመድ አዝማድ ያሉ እንዲህ አይነት ቅርሶች ካሉ ደግሞ ለሙዚየሙ በመስጠት ሌሎች ሌላ ትውልድ እንዲማርበት፣ ሌሎች ሰዎች እንዲጎበኙት ማድረግ ብንችል መልካም ነው ብለን እናስባለን። የነበረን ቆይታ በጣም ደስ ይል ነበር። ብዙ አድክመንሃል። ሌሎች ሚዲያዎችም እንዲሁ እየጠበቁ ነው በተመሳሳይ እና እጅግ አድርገን እናመሰግናለን።
እኔም በጣም ነው የማመሰግናችሁ።
በጣም እናመሰግናለን።
እንኳን ለ129ኛ የአድዋ ድል በዓል ደግሞ አደረሳችሁ ማለት ፈልጋለሁ። ለሁሉም ኢትዮጵያውያን እንዲሁም ለሁሉም ለተጨቆኑ ጥቁር ሕዝቦች መላው ዓለም ላይ ለሚኖሩ ሁሉ እንኳን ለድል በዓል ሰላም አደረሳችሁ እላለሁ።
በጣም እናመሰግናለን። ያለን ቆይታ ይህን ይመስል ነበር። ቀሪ ፕሮግራሞች ይቀጥላሉ። እኛ ከወዲሁ ተሰናበትን።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ